ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃ ለእናንተ እንዲህ እናደርሳለን። የክልሎች ልዩ ኃይልን በተመለከተ ውይይት ያስፈልጋል። የሶማሌ ክልል ፕሬዝደንት። ከ16 ወራት በፊት ጠቅላይ ሚኒስትር አብይ አህመድ መንበረ ስልጣኑን ተረክበው ሀገሪቱን መምራት ሲጀምሩ አስተዳደራቸው ከፍተኛ ፈተና ይሆናል ተብሎ ተገምቶ የነበረው ሶማሌ ክልል ሁኔታ ነበር። ይሁን እንጂ የሶማሌ ክልል እንደተጠበቀው ሳይሆን ቀርቶ ምናልባትም ከተቀረው የሀገሪቱ ክፍል በተሻለ መልኩ አንጻራዊ ሰላም የሚታይበት ክልል ሆኗል በማለት የሚመሰክሩ በርካቶች ናቸው። የሶማሌ ክልል ምክትል ፕሬዚዳንት ሙስጠፌ መሐመድ በክልሉ ለተመዘገበው አዎንታዊ ውጤት ምክንያት ናቸው ያሏቸውን ነጥቦች ለቢቢሲ አማርኛ ገጽ እንዲህ ተናግረዋል። እርሳቸው እንደሚሉት ከሆነ በርካቶች ክልሉ ወደ መረጋጋት በቀላሉ አይመለስም ብለው እንዲያስቡ ያደረጓቸው ሶስት ነጥቦች አሉ ይላሉ። የመጀመሪያው አቅሙ ይብዛም ይነስ በክልሉ የሚንቀሳቀስ የታጠቀ ኃይል ነበር። ሁለተኛው ደግሞ በኦሮሚያና በሶማሌ ክልል አጎራባች ቀበሌዎች የተከሰቱ ግጭቶች ሲሆኑ፣ ሶስተኛው ደግሞ ሐምሌ 8 በጅጅጋ ትውልደ ሶማሌ ያልሆኑ ዜጎች ላይ የተፈጸመው ጥቃት ከግምት በማስገባት ነው ይላሉ። የጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ተከትሎ በሀገር አቀፍ ደረጃ እንደታየው በርካታ ታጥቀው ይንቀሳቀሱ የነበሩ ድርጅቶች ሰላማዊ ትግል በማድረግ ወደ ሀገር ተመልሰዋል። ታጥቆ የፖለቲካ ትግል ሲያደርግ የነበረውም ኃይል ወደ ክልላችን በሰላማዊ ትግል በማድረግ መወሰኑ ለክልላችን ሰላም የበኩሉን አስተዋጽኦ አበርክቷል ይላሉ ምክትል ፕሬዚዳንቱ። በኦሮሚያና ሶማሌ ድንበር አቅራቢያ ችግሮች ይፈጠር የነበረው አመራሩ ነበር። አመራሩ ከተቀየረ በኋላ ህዝቡ በሰላም መኖር ጀመረ። ከዚያ ችግሩ ተቀርፏል። ከአንድ ዓመት ገደማ በፊት በጅጅጋ ተከስቶ የነበረው ሁከት አሁን ተረጋግቶ ህዝቡ የተለመደውን ህይወት እየመራ እንደሆነና ክልሉ ላስመዘገበው ውጤት የወሳኝ ጉዳይ መሆኑን ምክትል ፕሬዚዳንት ሙስጠፌ ይናገራሉ። ባለፉት 3 ዓመታት በኦሮሚያና በሶማሌ ክልሎች አዋሳኝ ስፍራዎች ላይ ለሚከሰቱ ግጭቶች እንደ ምክንያት ተደርገው ሲቀርቡ የነበሩት በመካከል የግጦሽ መሬትና የድንበር ጉዳዮች ተጠቃሾች ናቸው። ከድንበር ጋር ተያይዘው ለሚነሱ ጥያቄዎች ዘላቂ መፍትሄ ለመስጠት አስተዳደራቸው ምን እየሰራ እንደሆነ ለቀረበላቸው ጥያቄ ምክትል ፕሬዚዳንት ሙስጠፌ ሲመልሱ፣ በመጀመሪያ ደረጃ ባለፉት ዓመታት ለተከሰቱት ግጭቶች ምክንያቱ የግጦሽ መሬት ወይም የድንበር ጉዳዮች አልነበሩም። የመንግስት መዋቅር ያለበት አሻጥር ነው ህዝቡ ከፍተኛ ችግር ውስጥ የከተተውና ያፈናቀለው። ምክትል ፕሬዚዳንት ሙስጠፌ እንደሚሉት በሁለቱ ክልል አጎራባቾች ድንበር ላይ ለተከሰተው ግጭት የድንበር ወሰን ማበጀት መፍትሄ አይሆንም። የህዝቡ ችግር በዘላቂነት የሚፈታው በማካለል ድንበር አይደለም። ህዝቡ አብሮ እንዲኖር የአመለካከት ለውጥ ማምጣትና ሁሉም ከልማት ተጠቃሚ ማድረግ ነው። ፕሬዚዳንት ሙስጠፌ እንደሚሉት አሁን ሀገሪቱ ያለችበት ሁኔታ የድንበር ማካለል ስራ ቅድሚያ የሚሰጠው ጉዳይ አለመሆኑንና ወደፊት መንግስት በሚያስቀምጠው መርሃ ግብር ሊከናወን እንደሚችል ጠቁመዋል። ኢትዮጵያ ከኬንያ ጋር የምታዋስነው የሞያሌ ከተማ ከፍተኛ የንግድ እንቅስቃሴ ይካሄድባታል። የኬንያና የኢትዮጵያ መንግስትን ጨምሮ ብዙ ሀገራት የተያዘው የላሙ ወደብ ፕሮጀክት ሞያሌን የደረቅ ወደብ መናኸሪያ ያደርጋታል ተብሎም ይጠበቃል። ሞያሌ በርካታ ኦሮሞና የሶማሌ ተወላጆች በስፋት ይኖሩባታል። ታዲያ ይህች የንግድ ከተማ ትገባኛለች በሚል ሁለት ወገኖች መካከል በተደጋጋሚ ግጭቶች ተከስተዋል፣ ጉዳትም ደርሷል። ለዚህ ችግር መፍትሄ ለማበጀት የፌዴራልና የሁለቱ ክልል መንግስታት ምን እየሰሩ ነው? ምክትል ፕሬዚዳንት ሙስጠፌ ሲመልሱ ቅድሚያ የምንሰጠው ለሰላም ነው። ሰላም ለማስፈን እየሰራን ነው። በአሁኑ ወቅት ግጭቶች የሉም። በሞያሌ ከተማ ዙሪያ ከአካባቢው ነዋሪዎች፣ ኦሮሚያና ከፌዴራል መንግስት ጋር በመወያየት መፍትሄ እንሰጣለን እንጂ አሁን ላይ መፍትሄው ይህ ነው ብዬ ለመናገር ይከብደኛል ብለዋል። ከአንድ ዓመት በፊት በጅጅጋ የሶማሌ ተወላጅ ባልሆኑ ነዋሪዎች ላይ ጥቃት ተፈጽሞ ነበር። በወቅቱ መንግስት ለጥቃቱ ተጠያቂ ናቸው ያላቸውን ኃይሎች ለፍርድ እንደሚያቀርብ የገለጸ ሲሆን ምክትል ፕሬዚደንት ሙስጠፌ ማስተዳደራቸው ጉዳዩን በቅርብ እየተከታተለ መሆኑን ተናግረዋል። የጥቃቱ ዋና አቀነባባሪ በቁጥጥር ስር ውለዋል። ሌሎች ተሳታፊ የሆኑት ደግሞ አሁንም ድረስ በቁጥጥር ስር እየዋሉ ነው። ተይዘውም እየቀረቡ ነው። በጥቃቱ ጉዳት የደረሰባቸው በተቻለ አቅም እየደገፍን ነው። ምክትል ፕሬዚደንት ሙስጠፌ ዋናው ትኩረታችን መሰል ጥቃቶች በክልላችን ዳግም እንዳይከሰቱ ማድረግ ነው። ባለፈው አንድ ዓመት ምንም አይነት ችግር አልገጠማቸውም። ማንም ሰው የየትኛው እምነት ተከታይ ሆኖ መኖር ይችላል። ለዚህም የክልሉ መንግስት ኃላፊነቱን ይወስዳል ሲሉ ተናግረዋል። ይህን የፕሬዝደንቱን ቃል የበለጠ የሚያጠናክረው ደግሞ ባለፈው ዓመት በተፈጸመ ጥቃት ጉዳት ለደረሰባቸው አብያተ ክርስቲያናት ጥገና ለማድረግ የክልሉ አስተዳደር ላደረገው ድጋፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በይፋ የሰጠችው እውቅና የሚጠቀስ ነው። ምክትል ፕሬዚደንት ሙስጠፌ ትልቁ ያስተዳደራቸው ፈተና ከፍተኛ ቁጥር ላይ ያለው ስራ አጥ ወጣት ስራ መስጠት መሆኑን ይናገራሉ። ስራ አጥ የሆነው ወጣት ቁጥር በመጨመረ ቁጥር የክልሉ ሰላም መደፍረስና የልማት እንቅስቃሴዎች መስተጓጎል አጋጣሚዎቹ ከፍ እንደሚሉ ያስረዳሉ። ስራ አጥ የሆነን ወጣት የትኛውም ኃይል ሊጠቀምበት ይችላል የሚሉት ምክትል ፕሬዚደንቱ ለወጣቶቹ ስራ የሚያስገኙ የልማት ስራዎች ላይ ትኩረት አድርገው እንደሚሰሩ ተናግረዋል። በዓለም አቀፍ የሰብአዊ መብት ተሟጋች ተቋማት በተደጋጋሚ የመብት ጥሰት እንደሚፈጸም ክስ ይቀርብበት የነበረው የሶማሌ ክልል ልዩ ፖሊስ የአደረጃጀት ለውጦች እንደተካሄዱበት ምክትል ፕሬዚዳንቱ ተናግረዋል።
ጥፋተኛ የተባሉ ከልዩ ኃይሉ እንዲገለሉ ከተደረገ በኋላ በሰብአዊ መብት አያያዝና በህገ መንግስት ስልጠናዎች እንዲወስዱ እንደተደረጉ ምክትል ፕሬዝዳንቱ ተናግረዋል። ከፍተኛ መሻሻል እንዳለ ህዝቡ ይመሰክራል። ልዩ ኃይል አሁን ላይ የሰብአዊ መብት ጥሰት አይፈጽምም ብለዋል። በክልሎች ደረጃ የልዩ ኃይል አስፈላጊነት የተጠየቁት ምክትል ፕሬዝዳንት ሙስጠፌ አሁን ባለው ነባራዊ ሁኔታ ልዩ ኃይል የሚያከናውናቸው ቀልጣፋ ስራዎች አሉ። ልዩ ኃይል በእኛ ክልል ይቀጥላል፣ በሌሎች ክልሎችም ተመሳሳይ ሀሳብ ነው ያሉ ሲሆን ወደፊት የክልል ልዩ ኃይል የፌዴራል ጸጥታ አካላት ጋር ስለሚኖራቸው ቁርኝት ውይይቶች ሊያስፈልጉ ይችላሉ ብለዋል። ኦጋዴን ብሔራዊ ነጻነት ግንባር ኦብነግ በቅርቡ የትጥቅ ትግሉን አቁሞ ወደ ሀገር መመለሱ ይታወሳል። ምክትል ፕሬዚዳንት ሙስጠፌ እንደሚሉት ታጥቆ ልዩ ኃይልን የተቀላቀለ የኦብነግ ኃይልም የለም። የኦብነግ ታጣቂዎች አስፈላጊው ስልጠና ከተሰጣቸው በኋላ ወደ ህብረተሰቡ እንዲቀላቀሉ ነው የተደረጉት ብለዋል። ለዛሬ ያዝንላችሁ መረጃዎች ይህን ይመስላሉ። ሀሩን ሚዲያን subscribe በማድረግ ትኩስና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።